በደረቁ አበጥሬው ኖሮ በብዛት ነው የሚነቀለውና አሁን ላይ ግን እርጥበትም እንትና ስላለው ክሬሙ ምናምን ማለት ነው በጣም ነው የሚያጠነክረው፣ እንዳይነቃቀልና እንዲፍታታ የፀጉራችን ራሱ ያደርግልናል። እድገቱም ደግሞ በዛው ልክ ይጨምርልናል ማለት ነው። እንግዲህ አሁን ሁሉንም በደንብ አድርጌ ስላበጠርኩ አሁን የሚቀረኝ ማሳጅ ነው። እንግዲህ ተፀጉሬ ራሱ እየፈሰሰ በጣም ነው የሚያስቸግረውና ፀጉሬ ላይ የመቀመጥ አቅሙ በጣም ትንሽ ነው፣ ያና አናሳ ነውና ይሄ ግን ከሆነ በቃ ፀጉሬ ላይ ይቆያል እስከፈለኩት ሰዓት ማለት ነው። እንደዚህ ሁሉንም አዳርሼ በደንብ አድርጌ እንደዚህ ያው የኔ ፀጉር እንደምታውቁት ያው ብዙ ጊዜ ግን እንደዚሁ ሰርቼ ይዤላችሁ በመጣ የዛ ጊዜ ካሮቱን ስጠቀም እንትኑን አላሳየሁም ነበረ፣ ጁሱን ብቻ ነው እንትን ያልኩትኝና እንደ አጋጣሚ ሆኖ ማለት ነው። ያው ስሰራ ሁሉን ነገር መናገር እንዳለብኝ አውቃለሁ። ይሄ እንዴት እንደሆነ አላውቅም ያላስገባሁት ቪዲዮ እና እንደ ፀጉራችሁ መጠን እንደምታዩት ሁለት ካሮት አለኝ። ሩዜን ደግሞ በደንብ አድርጌ ካጠብኩ በኋላ ውሃ ሩዙን 24 ሰዓት እንደዚህ ዘብዝፌ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ለወፍ ሰጠዋለሁ። ባትጥሉ ዘይት ራሱ መስራት ትችላላችሁ። እንግዲህ እዚህ ጋር የካሮት ውሃ በማሽኑ ስፈጨው በጣም እንዲፈጭልኝ ያደርግልኛል ማለት ነው። አንድ እንቁላል ተጠቅሜያለሁ። እኔ እንቁላል በጣም ነው የሚስማማኝ፣ በጣም ነው የምወደውም ራሱ እንዳይነቃቀልና ጠንካራ እንዲሆንልን ያደርግልናል። ሰላም ውድና የተከበራችሁ የሀና YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንዲሁም ደግሞ በዚህ ሳምንት በጣም አዳዲስ ቤተሰቦቼ በጣም ብዙ ናችሁና ጊዜና ሰዓታችሁን ሰውታችሁ አብራችሁኝ ስላላችሁ ከልብ ከልብ ነው ማመሰግነው። እንዲሁም ነባር ቤተሰቦቼ ሀሳብ አስተያየት እየሰጣችሁ እያበረታታችሁ እስካሁን ድረስ አብራችሁ ይላላችሁ ከልብ ነው ማመሰግነው ውድ ቤተሰቦቼ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣው ከዚህ በፊት ይህንን ክሬም ተሰርቼ አሳይቻችኋለሁ። ግን እዛ ላይ በጣም ብዙ ጥያቄ ግልጽ አልሆነልንም። ሩዙን መጠኑ፣ ካሮቱን እንዴት አድርገን ነው በጣም ብዙ እንትን ስላለ አንዳንዴ ለሁሉም ግልጽ እንዲሆን በ comment ለመመለስ ሞክሬ ነበረ። ግን እንደዚሁ ሰርቼ ይዤላችሁ በመጣ የዛ ጊዜ ካሮቱን ስጠቀም እንትኑን አላሳየሁም ነበረ፣ ጁሱን ብቻ ነው እንትን ያልኩትኝና እንደ አጋጣሚ ሆኖ ማለት ነው። ያው ስሰራ ሁሉን ነገር መናገር እንዳለብኝ አውቃለሁ። ይሄ እንዴት እንደሆነ አላውቅም ያላስገባሁት ቪዲዮ እና እንግዲህ ዛሬ ይዤ የመጣሁትኝ ያው ባለፈው የሰራሁትኝ የካሮትና የሩዝ ነው። ዛሬ እንቁላል ተጠቅሜ ያለሁኝ ማለት ነው። እንቁላል እኔ በጣም ስለሚስማማኝ በጣም ስለሚመቸኝ አንድ እንቁላል ተጠቅሜ ያለሁ። እንግዲህ ያው የኔ ፀጉር እንደምታዩት እንደዚሁም እንክብካቤም ስታጠበው እንደዚህ treatment አድርጌ ቅባትም ተቀብቼ ፀጉሬን ብዙ ጊዜ ስለምሰራውኝ በጣም ስለማላስይዘው ፀጉሬ ራሱ ወዛማና ቆንጆ ነው ማለት ነው። ምክንያቱም የሚሰባበረው የሚነቃቀለው ራሱ ድርቅ ብሎ እንትን የሚለው ራሱ በጣም ነው እንትን የሚልል እንደዚህ እየሰራን treatment ኦችን እየቀባን ፀጉራችንን ደግሞ ታጥበን በጨረስን ቁጥር ደግሞ ቅባት ቀብተን ብዙ ጊዜ የኛ ፀጉር ቅባትም ስለሚፈልግ ቅባት ቀብተን እየሰራን እንትን ካልነው በጣም ነው የፀጉር ጥንካሬው እንዲሁም ደግሞ እድገቱ ራሱ በጣም ነው የሚጨምርልና ይሄ ክሬም ደግሞ በጣም አሪፍ ነው ማለት በጣም ነው የምትወዱት። እኔ እንጃ ሁለተኛው ቅቤ ማለት ይቻላል። አንደኛ ነገር ጭንቅላታችን ላይ ሲደርስ ቅዝቅዝ የሚለው፣ እንደ ሁለተኛ ደግሞ ያው ፀጉራችን እንዳይነቃቀልና እንዲፍታታልን ነው የሚያደርገው። እንዲሁም ደግሞ የፀጉራችንም ካሮት ያው በብዙ እንትን ነገሮች አሉት ማለት ነው። ሩዝም እንደዛው በጣም በብዛት እንደውም ሩዝ በእንትኑ ራሱ በውሃው ራሱ ውሃውን ዘፍዝፎ በእንትን ይሆናል ማለት ነው። በብርቱካን ውሃ የሩዙን ውሃና የብርቱካኑን ውሃ አንድ ላይ ዘፍዝፎ በተለያየ ነገሮች ውሃው ራሱ መጠቀም ይቻላል። እንደዚህ ሩዙን መጠቀም እንትን ካላላችሁ ማለት ነው፣ ካልፈለጋችሁ። ሩዙ ግን በጣም ደስ የሚል ነው፣ ክሬም ነው የሚሆነው እና ለፀጉራችን ላይ ራሱ ውሃውን ስጠቀመው እኔ በብዛት የሩዝ ውሃ ታጥቤ ከጨረስኩ በኋላ ነው የምጠቀመው። ግን እንደዚህ ተቀብቼ ለማቆየት የሩዝ ውሃ በጣም ቀጭን ስለሆነ ተፀጉሬ ራሱ እየፈሰሰ በጣም ነው የሚያስቸግረውና ፀጉሬ ላይ የመቀመጥ አቅሙ በጣም ትንሽ ነው፣ ያና አናሳ ነውና ይሄ ግን ከሆነ በቃ ፀጉሬ ላይ ይቆያል እስከፈለኩት ሰዓት ማለት ነው። እንደዚህ ሁሉንም አዳርሼ በደንብ አድርጌ እንደዚህ ያው የኔ ፀጉር እንደምታውቁት ያው ብዙ ጊዜ እንደምናገረው ፀጉሬ ብዛትም ስላለው እንዲሁም ደግሞ ውሃ ነክ እርጥበት ምናምን ሲነካው የመሸብሸብ የሆነ ስብስብ የማለት እንትን አለው ፀጉሬና ያው አራት ቦታ እንትን ብዬ በደንብ አድርጌ ቀብቼ ከጨረስኩኝ በኋላ በደንብ ነው ማሳጅ የማደርገው ማለት ነው። እንደዚህ ተጠቅመን ቅባትም ሆነ treatment ተጠቅመን መርሳት የሌለብን ግዴታ ማሳጅ ነው ማለት ነው። እንደዚህ አርሰን ራሱ ፀጉራችን ራስ ሲል ስናበጥረው እንዴት እንደሚፍታታ ልነግራችሁ አልችልም። የተያያዘው ፀጉር ራሱ ነው በደንብ ብሎ ሳይነቃቀል ሳይሰባበር ምንም እንትን ሳይል በደንብ አድርጎ ነው የሚበጠርልንና እንደዚህ እርጥበት እንትን ብለን ፀጉራችንን ብናበጥረው፣ በደረቁ ራሱ ባናበጥረው የመነቃቀልና የመሰባበር አቅሙ ይቀንስልናል ማለት ነው። እንግዲህ ሁሉንም ፀጉሬን ያው አበጥሬ ጨርሼ የወጣው በጣም ትንሽ ነው። ባልቀባ ኖሮ በጣም ነበር የሚነቀለው። በደረቁ አበጥሬው ኖሮ በብዛት ነው የሚነቀለውና አሁን ላይ ግን እርጥበትም እንትና ስላለው ክሬሙ ምናምን ማለት ነው በጣም ነው የሚያጠነክረው፣ እንዳይነቃቀልና እንዲፍታታ የፀጉራችን ራሱ ያደርግልናል። እድገቱም ደግሞ በዛው ልክ ይጨምርልናል ማለት ነው። እንግዲህ አሁን እኔ ሁሉንም በደንብ አድርጌ ስላበጠርኩ አሁን የሚቀረኝ ማሳጅ ነው። እንግዲህ ተቀብተን ስንጨርስ ቢያንስ እኔ ይሄን ያህል ማለት አልችልም፣ ቢያንስ ከ5 ሰዓት ከዛም በላይ አቆየዋለሁ። ምክንያቱም ስራ ምናምን እንደዚህ ጧት ነው የምቀባውኝና ጧት ተቀብቼ በቃ ማታ ስራ ስጨርስ ነው የምታጠበውና ከዛ በላይ አቆየዋለሁ። ግን እናንተ ደግሞ ከ3 ሰዓት ያላነሰ እንትን ባትሉት በጣም አሪፍ ነው። 3 ሰዓት ተቀብታችሁ 3 ሰዓት አስቀምጣችሁ ማለት ነው። ከዛ በኋላ ያው ብትታጠቡት በጣም አሪፍ ነው። ፀጉራችሁ ለሚያዝ ደግሞ ግዴታ conditioner ብትጠቀሙ በጣም አሪፍ ነው። ምክንያቱም ፀጉራችሁ ብዙ ከሆነ ያው ሻምፖ በሻምፖ አድርጎ ማበጠር በጣም ፀጉር ነው የሚነቃቅለው። ሻምፖ ሲጀመር ለመታጠቢያ ነው እንጂ ፀጉር ለማፍታቲያ ስለማይጠቅም conditioner ብትጠቀሙ በጣም አሪፍ ነው። እንግዲህ እኔ በዚህ መልኩ ማሳጅ አድርጌ በደንብ አድርጌ ተቀብቻለሁ። በላስቲክ ሸፍኜ እኔ 3 ሰዓትም ከዛ በላይ እኔ ያቆየዋለሁ። ግን እናንተ ከ3 ሰዓት ባታሳንሱት ከዛ በላይ ራሱ ብታቆዩት ምንም የሚያመጣው ጉዳት የለም። እንግዲህ እኔ ከዛ በላይ ያቆያለሁ። እናንተ ግን 3 ሰዓት ያላነሰ ብታቆዩት አሪፍ ነው ማለት ነው። እንግዲህ ወደ አሰራሩ እሄዳለሁኝ። እንግዲህ ያው ከዛ ባለፈው ስላሳየሁኝ ማለት ነው ሩዝ አንድ ማንኪያ ከግማሽ ነው የተጠቀምኩኝ። የራሴ ፀጉር በጣም ብዙ ስለሆነ እናንተ እንደ ፀጉራችሁ መጠን እንደምታዩት ሁለት ካሮት አለኝ። ሩዜን ደግሞ በደንብ አድርጌ ካጠብኩ በኋላ ውሃ ሩዙን 24 ሰዓት እንደዚህ ዘፍዝፌ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ሩዝ ቢዘፈዘፍ ራሱ በጣም አሪፍ ነው። ፍሪጅ ውስጥ አድርጋችሁ እንግዲህ አሁን እቀቅለዋለሁ ሩዜን ማለት ነው። ውሃ በብዛት ብናደርግበት በጣም አሪፍ ነው። ሩዝ በእንትኑ በጣም ሩዝ ውሃ ይወስዳልና ውሃ ባናሳንሰው በጣም አሪፍ ነው፣ ብስል እስኪልልን ድረስ ማለት ነው። እንግዲህ ካሮቴ ይሄን ሁለት ነው። እናንተ ፀጉራችሁ የሁሉም ሰው ስለሚለያይ ፀጉራችሁ በዛ ካለ እንደዚህ ሁለት፣ አነስ ካለ አንድ ብትጠቀሙ በጣም አሪፍ ነው ማለት ነው። ለኔ ግን በቂ ነው። እንግዲህ ከላጥኩት በኋላ ይሄ መፈቅፈቂያ ሁሉም ቤት አይጠፋም። በዚህ መፈቅፈቂያ እኔ ባለፈው በጁስ መፍጫ ነበር የሰራሁትኝና በጁስ መፍጫ ካላችሁ በሱ፣ ይሄንኛው ደግሞ ማንኛውም ቤት ስለማይጠፋ በዚህ ፈቅፍቃችሁት የሆነ አቡጀዲ ጨርቅ ምናምን ካለ በሱ ጭምቅ ስታደርጉት በጣም ብዙ ጁሶች ነው የሚወጣውና እንግዲህ በዚህ መልኩ ፈቅፍቄ ጨርሻለሁኝ። እኔ ማጥለያ ላይ ነው ማጨምቀውኝ ማለት ነው። እንደምታዩት በጣም ውሃ አለው። ሲጀመር ካሮት ራሱ ውሃ ስላለው በደንብ አድርጎ ይወጣዋል ማለት ነው። እንግዲህ እንደዚህ በማንኪያ ብዙም ላይወጣ ይችላል፣ ግን በእጃችን ጭምቅ እያደረግን ይወጣልናል ማለት ነው። የተወሰነ ግን ይሄንኛው በዚህ በመፈቅፈቂያው አማራጭ እንትን ከሌለ ነው እንጂ የጁስ የ apple ምናምን የካሮት መጭመቂያ አሉና እሱ ካለ በጣም ይሄንን አብዝቶ ነው የሚጨምቅልና፣ ግን ከሌለ እነሱ በዚህ መጭመቅ እንችላለን ማለት ነው ፈቅፍቀን። እንግዲህ ሩዜ ደግሞ ትንሽ ይቀረዋል። ይሄን የመሰለልኝ ነው፣ እየበሰለ ነው፣ ግን ትንሽዬ ይቀረዋል ማለት ነው። እንግዲህ ሩዙ እንደምታዩት አሁን በጣም በስሎልኛል። ይሄን ደግሞ የካሮቱን እንትን የጨመኩትኝን ማለት ነው ለወፍ እሰጠዋለሁ። ባትጥሉ ዘይት ራሱ መስራት ትችላላችሁ። እንግዲህ እዚህ ጋር የካሮት ውሃ በማሽኑ ስፈጨው በጣም እንዲፈጭልኝ ያደርግልኛል ማለት ነው። አንድ እንቁላል ተጠቅሜያለሁ። እኔ እንቁላል በጣም ነው የሚስማማኝ፣ በጣም ነው የምወደውም ራሱ ለፀጉሬ ማለት ነው። ባለፈው የቅርንፉድና የዝንጅብል ዘይት ሰርቼ ነበረ።
እሱን 2 ማንኪያ ሙሉ ማለት ነው። እንዳያችሁት ያው እኔ ሶስት ነው የተጠቀምኩት፣ ግን ማንኪያውን በደንብ አልሞላሁትም። 2 ማንኪያ ሙሉ ሙልት ሙልት አድርጋችሁ በሾርባ በሱም ዘይት፣ የወይራ ዘይትም ካላችሁ፣ የሚቀባ እንትን ቅባት ራሱ ካላችሁ የፀጉር መጠቀም ትችላላችሁ ማለት ነው። ማንኛውም ቅባት። ያው እኔ ግን ያን እንደዚህ ስጠቀም የሰሯቸውን ቅባት ነው የምጠቀማቸው ማለት ነው። እንግዲህ ክሬሜ በዚህ መልኩ ወጥቶልኛል። እንግዲህ በማጥለያ አድርጌ ማንኛውም ነገር ለፀጉራችን ስንሰራ ግዴታ ማጥለል አለብን። ፀጉራችን ላይ ያው ሩዝ በስሏል፣ ግን አንዳንድ ላይፈጭ ይችላልና እሱ ደግሞ ፀጉራችን ውስጥ ገብቶ ስናበጥረው ላይወጣልን ይችላል። ግዴታ እንደዚህ ጨርቅ ካላችሁ በጨርቅ ግን ብትጨምቁት በጣም አሪፍ ነው። ያው እኔ ማጥለያ ትንሽ እንትኑ ሰፋ ሰፋ ያለ ሁለቴ ነው ያጠለልኩትና እንግዲህ ይሄን የመሰለ ክሬም ወጥቶልኛል ማለት ነው። ይሄ ደግሞ የጉሎ ከዘይት ነው፣ castor ነው የሚባለው፣ የሱ ዘይት ነው ማለት ነው። የሱ ዘይት ደግሞ ፀጉራችን እንዳይነቃቀልና ጠንካራ እንዲሆንልን ያደርግልናል። ያው ትንሽዬ ቅባትም ጨምሬበታለሁ፣ ያው ብዙም አይደለም። እንግዲህ የተጠቀምኩትኝ ቅባቱ 2 ማንኪያ ከግማሽ፣ እንዲሁም ደግሞ የጉሎ ዘይት ካላችሁ ብትጠቀሙት በጣም አሪፍ ነው። የጉሎ ዘይት ማለት ነው። የፀጉራችሁ እንዳይነቃቀሉ ስሩ እንዲጠነክር ያደርግልናልና ውድ ቤተሰቦች ይሄን ይመስላል ክሬሙ። እንግዲህ የዛሬ ቪዲዮ ይሄን ይመስላል ውድ ቤተሰቦቼ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን እያልኩኝ እንግዲህ የዛሬ ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።